ሳምንት ስለ Down syndrome ምንነት፣ መንስኤ፣ ሕክምና እንዲሁም ተያያዥ ጉዳዮችን በተመለከተ በዲቦራ ፋውንዴሽን በመገኘት ማቅረባችን የሚታወስ ነው። በዛሬው ክፍል 2 ደግሞ Down syndrome ከስነ ልቦና ወይም ከባህሪ አንጻር እንመለከታለን። የስነ ልቦና ባለሙያዎችን እንዲሁም የወላጆችን አስተያየት ይዘን ቀርበናል። መልካም ቆይታ።
ባህሪ ምንድን ነው ከሚለውን ጀምርና ባህሪ የምንለው ሰዎች ወይንም በእኛ context ደግሞ ልጆች የሚያሳዩት ድርጊቶች እንዲሁም ደግሞ በአካባቢዎች አካባቢ ለሚፈጠሩ የተለያዩ ድርጊቶች፣ ስሜቶችን ተመርኩዞ የሚሰጡ ምላሾች ባህሪያት እንላቸዋለን። ስለዚህ ባህሪ የተለያዩ አይነት ባህሪያት ሊኖሩ ይችላሉ። Down syndrome ያለባቸው ልጆች unique የሚያደርጋቸው naturally በጣም welcoming ናቸው፣ friendly ናቸው፣ በጣም ሰው ወዳድ ናቸው፣ ሰው ይቀርባሉ። ከሰዎች ጋር ያላቸውን ይሄ ጠንካራ የሆነ interaction መፍጠር ይፈልጋሉ። ይሄ እግዚአብሔር እንግዲህ በተፈጥሮ የሰጣቸው ባህሪ ነው። ግን ያው Down syndrome ላይ በምናይበት ሰዓት ላይ mild to moderate የሆነ intellectual disability ወይንም የአእምሮ እድገት ውስንነት አለባቸው። በዚህም ተያይዞ ደግሞ የሚመጡ አንዳንድ challenging behaviors ወይንም ተግዳሮት የምንላቸው ባህሪያቶች አሉ። ለምሳሌ communication ላይ ወይንም ንግግር ላይ ብንሄድ ቋንቋ ላይ ወይንም ንግግር ላይ መዘግየት ይኖራል። እንዲሁም ደግሞ እራሳቸውን ለመግለጽ ከባድ ሊሆንባቸው ይችላል። በተጨማሪም ደግሞ ከሰዎች ጋር ተግባብቶ ለመኖር ወይንም ይሄ social norm ኦች ማህበረሰቡ ያወጣቸውን ህጎች ጋር ተከትሎ ለመኖር ከባድ ሊሆንባቸው ይችላል ማለት ነው። በተጨማሪም ደግሞ ሌላ unique የሚያደርጋቸው ነገር Down syndrome ያለባቸው ልጆች more lecture ከምታደርጋቸው፣ ቁጭ አድርገህ ከምታስተምራቸው ይልቅ ይሄ visual learners ናቸው፣ የእይታ ተማሪዎች ናቸው። ስለዚህ በ flash card፣ የተለያዩ ቪዲዮዎች፣ ስዕሎችን እያሳየህ ብታስተምራቸው more አዳዲስ skill ኦችን የሚቀበሉ አይነት ልጆች ናቸው ማለት ነው። ስለዚህ እነዚህ unique የሚያደርጋቸው ባህሪያት ናቸው ማለት ነው።
ከ Down syndrome ጋር አብረው የተወለዱ ልጆች ብዙ ጊዜ ከሰው ጋር ከሌሎች disability ዎች በተሻለ ከሰው ጋር የመግባባት ባህሪ ያላቸው፣ ለሰው ፍቅር የመስጠት፣ የሰውን የመውደድ ልዩ ችሎታና እንደ ባህሪ የምንወስደው በአዎንታዊ መንገድ ስንሄድ ከሌሎች ጋር በፍቅር የመኖር፣ የማሰብ፣ ለሌሎች የማሰብ፣ ለታናናሾቻቸውም ይሁን አካባቢያቸው ላይ ላሉ ልጆች የመተሳሰብን ነገር የማንጸባረቅ አቅም አላቸው ወይም ደግሞ ባህሪ ያላቸው። ሌላኛውን ደግሞ ከሌሎች ሰዎች ወይም ደግሞ አካባቢያቸው ካሉ ሰዎች የመኮረጅ ወይም ደግሞ ምንድነው የምንለው በኮፒ የማድረግ ትልቅ አቅምና ችሎታ አላቸው። በእርግጥ ይሄ አዎንታዊም አሉታዊም ተጽዕኖ ይኖረዋል። ወደ አዎንታዊ ተጽዕኖ ስንገባ አዎንታዊ ተጽዕኖ በተለይ መማር ማስተማሩ ላይ ለልጆቻችን ትልቅ የሚጠቅመው ባህሪያቸው ነው። በቀላሉ ዙሪያቸው ላይ ያለውን ነገር የመያዝ፣ በፊደላትም ሊሆን ይችላል፣ የተለያዩ በ life skill ኣቸው፣ በ daily life skill ኣቸው ቀን ተቀን በሚያደርጉት ውሎ ከወላጆቻቸውም ይሁን በዙሪያቸው ካሉ ከአስተማሪዎቻቸው እንዲሁም ደግሞ typical ከምንላቸው ልጆች ወይም ደግሞ ከነሱ ለየት ካሉ ልጆች፣ ከ Down syndrome ጋር አብረው ካልተወለዱ ልጆች እነዚህን ነገሮች መውረስ ይችላሉ። አሉታዊ ተጽዕኖ አለው። አሉታዊ ተጽዕኖ ምንድን ነው? ከሌሎች እንደነገርኩ ከሌሎች ልጆች ኮፒ በሚያደርጉበት ሰዓት positive የሆነውን ብቻ ባህሪ አይደለም የሚወርሱት፣ negative የሆኑ ባህሪዎችንም ይወርሳሉ። ለምሳሌ ያልተገቡ ቃላቶች ሊሆን ይችላል። በተጨማሪም ደግሞ ባህሪያቶች አሁን ለምሳሌ አንድ ልጅ ጭንቅላቱን የሚያነቃንቅ ከሆነ እነሱም ያንን ነገር ደግሞ የማድረግ፣ አብዛኛውም ልጆቻችን Down syndrome ብቻ አይደለም ያለባቸው፣ ተጨማሪ የሆኑ hyperactivity ዎችንም ምናምን ስለሚኖራቸው አንዱ ከሌላው የመውረስ ባህሪ ይኖረዋል ማለት ነው።
እሺ፣ እኔ ሶስት ልጆች አሉኝ። የመጀመሪያው ልጄ Down syndrome ጋር ነው አብሮ የተወለደው። Down syndrome እንዳለበት ያወቅኩት በወለድኩት በሰባተኛው ቀኔ ነው። ሆስፒታል ሐኪሞች ናቸው የነገሩኝ። ከዛ በፊት ስለ Down syndrome ምንነት ምንም ነገር idea ውም የለኝም ነበረ። በኋላ ግን ሐኪሞች ከነገሩኝ በኋላ Down syndrome ምንድን ነው የሚለውን ማወቅ ቻልኩ። ከዛ ምን ማድረግ አለብኝ ለልጄ የሚለውን ነገር መፈለግ ጀመርኩ ማለት ነው።
እኔ ሁለት ልጆች ናቸው ያሉኝ። የመጀመሪያው ልጄ ጤነኛ ነው፣ ተምሮ ተመርቆ ስራ ይዟል። ሁለተኛዋ ልጄ Down syndrome ናት። የእኔ ልጅ ትንሽ ለየት የሚያደርጋት ባህሪ በ7 ዓመት ከ6 ወር ነው ካልጋ ላይ የወረደችው። ድንገት ነው የቆመችው። እስከዛን ጊዜ ድረስ ግን እኔ በ4 ወሯ እንደወለድኳት በ4 ወሯ በአይኗ ነው ያወቅኩት። ከዛን ጊዜ ጀምሮ ግን እኔ ስራዬን ሁሉ ትቼ ልጄ ላይ ነው invest ያደረኩት። ጥቁር አንበሳዎች ናቸው Down መሆኗን አረጋግጠው የነገሩኝ። ከዛን ጊዜ ጀምሮ ግን እኔ በፊዚዮቴራፒ፣ ቤትም በራሴ መንከባከብ፣ በጡት፣ በምግብ እና በቃ ስራዬን ሁሉ ትቼ እሷ ላይ ነበርኩ። ጥሩ ውጤት እግዚአብሔር አሳይቶኛል።
ባህሪያቸውን ያው ለመረዳት የተለያዩ አይነት ቴክኒኮች እንጠቀማለን። የመጀመሪያው እንግዲህ observational ወይንም ምልከታ የምንለው ነው ማለት ነው። ምን እንደሚያደርጉ፣ በየት ሰዓት ላይ ያን ባህሪ እንደሚያሳዩ፣ ከማን ጋር ሲሆኑ ነው ያን ባህሪ የሚያሳዩት፣ ለምንድን ነው ያን ባህሪ የሚያሳዩት? ምክንያቱም ባህሪ የምንለው ነገር አንደኛ ባህሪ ትክክለኛ ትርጉሙ የምንማረው ነገር ነው። ወይ ከቤተሰብ እንማራለን ወይ ከአካባቢ ማህበረሰብ እንማረዋለን። አንደኛ እሱ ነው። ስለዚህ እነዚህ ልጆች ይሄን ባህሪ የሚያሳዩበት ሰዓት መች ነው? ለምንድን ይሄን ባህሪ የሚያሳዩት? ምን ሲሆኑ ነው? ምክንያቱም ከእያንዳንዱ ባህሪ በስተጀርባ ምክንያት አለን ብለን እናምናለን። ስለዚህ ይሄን ባህሪ መች ነው የሚያሳየው የሚለውን ነገር በቅርበት በመከታተል አንደኛው observation ነው ማለት ነው። ሁለተኛ ደግሞ የንግግር ችግርም ስላለ ቀለል ያሉ ቃላቶችን በመጠቀም ጥያቄዎችን እናቀርብላቸዋለን ማለት ነው። ምን እንደሆኑ ቀላል በሆኑ ንግግሮችን፣ ቅድምም እንዳልኩ visual learners ስለሆኑ ስዕሎችን እያሳየናቸው፣ ሽንት ቤት መሄድ ከፈለጉ የሽንት ቤት ምስል እያሳየናቸው ምን እንደፈለጉ በ visual እናወራቸዋለን ማለት ነው። በተጨማሪም ደግሞ ያው እንደ professional ደግሞ professional assessment ኦችን እንሰራለን። ምን ላይ ጉድለት እንዳለ፣ ምን ላይ strengths እንዳላቸው የሚለይልን tool ኦች አሉ። ከተለያዩ profession ኦች ጋር collab በማድረግ speech therapist ኦች አሉን፣ behavioral analyst አለን፣ medical ዶክተሮች አሉን። ከእነሱ ጋር አንድ ላይ በመስራት ችግሩን በመለየት እና intervene በማድረግ አንደኛው ሌላኛው እሱ መንገድ ነው። የመጨረሻው ደግሞ individual የሆነ approach ም እንጠቀማለን። እዚህ ዲቦራ ፋውንዴሽን Down syndrome ያለባቸው ልጆች ሁሉም አንድ አይነት ነው ማለት አንችልም። ከልጅ ልጅ ይለያያሉ። ስለዚህ individual approach ኦችን IEP የሚባሉ እንትኖች አሉ፣ term ኦች አሉ። እነሱን ልጆቻችን ላይ employ እናደርጋለን ማለት ነው።
ባህሪያቸውን የምንረዳበት የተለያየ መንገድ አለ። በተለይ ደግሞ በዚህ በትምህርት ቤት ወይ ደግሞ በማዕከል ውስጥ ሲሆን በ class ውስጥ በሚኖራቸው በመማር ማስተማሩ ሂደት ላይ ልጆቹ እያደረጉ ያሉትን activity በማየት አንደኛ behavioral challenge ገጥሟቸዋል ወይስ አልገጠማቸውም፣ ካላቸው እድገት ጋር እየሄዱ ነው ወይ የሚለውን በዛ መለየት እንችላለን። ሌላኛው ደግሞ በንግግር ወይም ደግሞ በመግባባት ሰዓት ላይ ባለው ሁነት ልንረዳ እንችላለን። ያንን communication ላይ ብዙ ጊዜ አሁን የኛ ልጆች directly የሆነ ነገርን ለመጠየቅ ወይ ይዘውህ ምናምን ነገር ያንን ነገር ብለው ጠቁመው ካልሆነ በስተቀር directly የመጠየቅ ነገር የለም። ስለዚህ በዛ ይህን ነገር behavior ኣቸው ላይ behavior ኣቸውን በዚህ በዚህ መንገድ understand ማድረግ እንችላለን ማለት ነው። ወይም ደግሞ ልንረዳቸው በዚህ መንገድ እንችላለን።
በመጀመሪያ የልጄ ባህሪ ያው ከሌሎች ልጆች ለየት የሚል ባህሪዎች ነበሩት። ይሄ ቶሎ ያለመሄድ፣ ቶሎ ያለመናገር፣ ስሜቱን ደግሞ በግልጽ ያለመግለጽ ነገር ነበረ። ግን እናት እንደመሆኔ መጠን ደግሞ ብዙ ጊዜን ከልጄ ጋር ስለማሳልፍ ልጄ ምንድን ነው የጎደለው የሚለውን ነገር ራሴ በጥረቴ ለማወቅ ችያለሁኝ። በምችለው አቅምም ደግሞ እረዳው ነበረ።
ባህሪዎቿን ያው በእግሯ መሄድ ከጀመረች ጀምሮ በምልክት ነው የኔ ልጅ፣ በእጆቿ በአይኖቿ በምልክት ነው የምትነግረኝ። እኔ ግን ሙሉ በሙሉ እረዳታለሁ። አብሬያትም ስለምውል የልጄን ባህሪ በደንብ ነው የምረዳው። የምትፈልገውን አደርጋለሁ በአቅሜ።
በፋውንዴሽኑ ቅጥር ግቢ ውስጥ እያደረግን ያለው ቆይታ በዚህ አላበቃም። ካፍታ ቆይታ በኋላ እንመለሳለን።
ግን እንዴት ነው የሚታከመው ካለን የራሳቸው የሆኑ approach ኦች አሉ። So በእኛ context እዚህ ዲቦራ ፋውንዴሽን የምጠቀመው behavioral therapy ነው አንደኛው። So behavioral therapy ትልቅ term ነው። የተለያዩ ውስጡ የተለያዩ ዘርፎች አሉ፣ የተለያዩ ቴክኒኮች አሉ፣ የተለያዩ concept ኦች አሉ። ስለዚህ አሁን ላይ በእኛ context እየተጠቀምን ያለ ነው applied behavioral analysis ይባላል፣ ABA፣ እንዲሁም functional behavioral analysis፣ የተለያዩ አይነት reinforcement ኦች፣ positive reinforcement እንጠቀማለን፣ negative reinforcement፣ punishment። Punishment ለምሳሌ time out አይነት punishment ኦችን፣ አዎ፣ modeling አይነት ቴክኒኮችን። አሁን የእኛ ልጆች mostly ABA ላይ አሁን ብትሄድ ይሄን ነገር ጻፍ ብለህ let ብታደርጋቸው ላይጽፉልን ይችላሉ። ስለዚህ ማድረግ የምንችለው መጀመሪያ እኛ ሞዴል ሆነን ነው የምናሳያቸው። ለምሳሌ አንድ ቁጥርን ጽፈን እናሳያቸዋለን፣ A ን ጽፈን እናሳያቸዋለን። ከዛ እነሱን let እናደርጋቸዋለን። እነሱም እጃቸው ይዞ መጻፍ የማይችል ከሆነ እጃቸውን ደግሞ ይዘን እንዴት መጻፍ እንዳለባቸው አብረን trace እያደረግን እናስተምራቸዋለን። Social skill ላይ ብትሄድ እጃችሁን ታጠቡ፣ ልብሳችሁን ቆልፉ ብለን አይደለም እናዛቸው። ልብስ እየቆለፍን እናሳያቸዋለን። ከዛ let እናደርጋቸዋለን። እነሱ ካቃታቸው አብረን እየቆለፍን እናሳያቸዋለን። እጅ መታጠብ እንዴት እንደሆነ እኛ ታጥበን እያሳየናቸው እነሱም ደግሞ እንዲታጠቡት፣ ከከበዳቸው እጃቸውን ይዘን እንዴት መታጠብ እንዳለባቸው እናሳያቸዋለን ማለት ነው። ስለዚህ እንደዚህ አይነት ቴክኒኮች አሉ። Broad term ነው፣ ግን ለምሳሌነት እንደዚህ አይነት እንትኖችን እየተጠቀምን እንገኛለን። So scientifically ከ infant ጀምሮ፣ ከልጅነት ጀምሮ፣ ከ0 እስከ 3 ዓመት ጀምሮ መጀመር ይቻላል ይባላል። እኛ ጋር ያሉት ልጆች ያው ከ KG ከ3 ዓመት ጀምሮ ስለሆኑ ከ3 ዓመት እስከ 35 ዓመት ላሉ ልጆች ለ any kind of age ማለት ነው የተለያዩ አይነት እንትኖቹ ይለያያሉ፣ ቴክኒኮቹ ይለያያሉ። ግን በየትኛውም age ላይ behavioral therapy መሰጠት ይችላል ማለት ነው።
ምቹ ሁኔታ ላይ ሳይሆኑ ሲቀሩ ልጆቻችን የሚያሳዩት የራሳቸው የሆነ ባህሪ አለ። ለምሳሌ ራሳቸውን መጉዳት ሊሆን ይችላል። አሁን ራሳቸውን ለማረጋጋት የሚጠቀሙት ባህሪ ሊኖር ይችላል። ይህ ግን የሚሆነው ምናልባት ምቾት በማይሰማቸው ሁኔታ ይህንን ነገሮች ሊያንጸባርቁ ይችላሉ እና ወላጆች በተለያየ መንገድ ልጆቻቸውን እይታ ውስጥ በመግባት በየቀን ተቀን ቀን በቀን በሚያደርጉት እንቅስቃሴ ማወቅ ይችላሉ። ወላጆች በቀላሉ በአመጋገባቸውም ባህሪያቸውን ሊያውቁ ይችላሉ በቀላሉ።
አዎ፣ ልጄ ባህሪውን የሚገልጸው ያው መጀመሪያ መናገር ባልቻለበት ጊዜ እጅ እየያዘ ነገሮችን ይጠቁም ነበረ። ርቦት ከሆነም ወደ kitchen እየወሰደኝ እንደራበው አንዳንድ ነገር ውሃም ከፈለገ የውሃ jar ኦችን በማሳየት ይጠቀም ነበረ። አሁን ግን መናገርም ችሏል፣ እግዚአብሔር ይመስገን። ብዙ ለውጥም አለው። ብዙም አልከበደኝም ባህሪው ላይ አሁን ላይ ብዙ ለውጥም ስላለው።
እንግዲህ ባህሪ በአንድ ቀን የሚመጣ ነገር አይደለም። ከልጅነት ጀምሮ develop እያደረገ የምንመጣውን ነገር በአንድ ቀን መቀየር አንችልም። ስለዚህ የመጀመሪያው ትዕግስት ያስፈልጋል። ሁለተኛው ደግሞ በጣም ጠቃሚ ሆኖ ያገኘነው positive reinforcement ነው። እኛ በማህበረሰባችን ልጆችን የምናመሰግነው ወይ የምንሸልመው ወይ አንደኛ ሲወጡ ወይ የሆነ ትልቅ ደረጃ ሲደርሱ ነው። ግን መሆን ያለበት like every step ላይ በሚያደርጉት ነገር appreciate እያደረግናቸው፣ praise እያደረግናቸው፣ gift ም ከሆነ gift እየሰጠናቸው ያን healthy የሆነ ባህሪያቸውን develop እንዲያደርጉ ማበረታታት አለብን። ያለበዛ like አያውቁትም ማለት ነው። ግን አሁን በእኛ context አንድ ልጅ ደብተርና እስክሪብቶ መያዝ ከቻለ፣ ስለጻፈ ስለጨረሰ አይደለም፣ መያዝ ከጀመረ ጀምሮ praise እናደርጋቸዋለን። ስለዚህ ያ ልጅ ምንድነው አእምሮ ላይ የሚፈጠረው? Okay፣ ዛሬ ስለያዝኩኝ miss ኦቼ አስተማሪዎቼ አበረታተውኛል የሚል አይነት brain ኣቸው ላይ ይቀረጻል ማለት ነው። ስለዚህ every step ላይ positive reinforcement ያስፈልጋል ማለት ነው። የመጀመሪያው እሱ ነው። ሁለተኛ ደግሞ repetition ነው። መደጋገም አለበት። ዛሬ ጫማ ማሰር አስተምረን ውይ ዛሬ አስተምሬው ነገ እኮ ይሄ ልጅ አላሰረም ብለን መተው የለብንም። ቅድም እንዳልኩ mild to moderate intellectual disability ስላላቸው የመርሳትም ነገር አለ። ስለዚህ ቤተሰቦች በመደጋገም ያን ነገር ማስተማር አለባቸው ማለት ነው።
ወላጆች ብዙ ጊዜ ከዚህ ከማዕከሉ ጋር በጋራ መስራት አለበት። አሁን ብዙ ጊዜ እዚህ ብቻ የሚሰጠው አገልግሎት ልጆቹን ብቁ ላያደርግ ይችላል።
በልጆቻችን ምን አይነት ነገር ይፈልጋሉ? ተደጋጋሚ የሆኑ routine ከሌለው በስተቀር ያንን ነገር የመተግበር ነገር አይታይባቸውም። ስለዚህ ወላጆች እዚህ የሚተገበረውን ነገር በቤትም ያው እዚህ instruction ከተሰጣቸው ወይም ደግሞ መንገድ ካሳያቸው፣ የኛ በማዕከሉ ያለው ሰራተኛ ይሄንን መንገድ ካሳያቸው በቤትም ደግሞ ያንን ነገር መተግበር ይኖርባቸዋል ማለት ነው። ስለዚህ የብዙ ሰው ስራ ነው አንድ ላይ ልጆቹ ላይ የሚሰራው። ስለዚህ ከማዕከሉ ጋር በመነጋገርም ሊሆን ይችላል። የተለያዩ platform ኦች አሉ፣ እንደ ጎግል ሊሆን ይችላል። እሱ access የሌላቸው ደግሞ ከኛ ጋር በቅርበት በመስራት ይህንን ለውጥ በቀላሉ ማግኘት ይችላሉ፣ የልጃቸውን ለውጥ ማለት ነው።
Down syndrome ጋር ተያይዞ any ባህሪያቸው ላይ የተለያዩ አይነት የተሳሳቱ አመለካከቶች አሉ። በአንድ ቀን fix ማድረግ አይቻልም ባህሪ። አንደኛ እሱ misconception አለ። ሁለተኛ ደግሞ severe ለሆነ ሰው ነው የሚያስፈልገው፣ በጣም ይሄ psychiatric case ኦች ለሆኑ ነው behavioral therapy የሚያስፈልገው የሚለው ሌላኛው misconception ነው። ለሁሉም Down syndrome ላለባቸው ልጆች behavioral therapy ይጠቅማቸዋል። ቅድምም እንዳልኩት ምንም መገንዘብ አይችሉም፣ ማወቅ አይችሉም፣ መማር አይችሉም የሚልም misconception አለ። ያ ደግሞ የተሳሳተ አመለካከት ነው። ልጆቻችንን ቀድመን therapy ዎች ካስጀመርን፣ academic ላይ ካገዝናቸው፣ የተለያዩ way ኦችን ቴክኒኮችን ብንጠቀም skill ኦችን አዳዲስ skill ኦችን የመማር ችሎታቸው እንደውም ከፍተኛ ነው የኛ ልጆች ማለት ነው።
በማህበረሰቡ ላይ በጣም የተለያዩ misconception ኦች አሉ፣ ወይም ደግሞ ያለመረዳት ችግር አለ። ልጆች ወይም ባህሪ በሚያሳዩበት ሰዓት ድጋሚ ባህሪው እንዲባባስ መምታት ሊሆን ይችላል፣ ማባረር ሊሆን ይችላል፣ ማግለል ሊሆን ይችላል። ወይም ደግሞ ከመንፈሳዊ ነገር ጋር አያይዞ ሴጣን ስላለበት ነው or ደግሞ መንፈስ ነው ምናምን የሚሉ misconception ኦች አሉ እና ይሄ ካለመረዳት የመጣ ነው። ስለዚህ እኛም አንደኛ እየሰራን ያለነው awareness ላይ ነው። ይሄ awareness ደግሞ ማህበረሰቡ ላይ ያለውን ነገር ለመቀነስ ወይም ደግሞ ሙሉ ለሙሉ እንኳን ማስቀረት ባይቻል ለመቀነስ እየሰራን ነው። ከቤተሰብ ስለሚጀመር ማለት ነው። ቤተሰብ ማለት ዞሮ ዞሮ ማህበረሰብ ስለሆነ ቤተሰብ understand ማድረግ ከቻለ ወይም ደግሞ መረዳት ከቻለ community ውም የማይረዳበት ምንም ምክንያት የለም።
ልጄ እዚህ ዲቦራ አካዳሚ ከተቀላቀለ በኋላ በጣም ብዙ ጥቅሞችን አግኝተዋል። ለምሳሌ በሕክምናው ዘርፍ እዚህ ጋር life skill training አለ፣ academic ኡን ጨምሮ ማለት ነው። በ2016 ነው ዲቦራ አካዳሚን የተቀላቀለው ልጄ። አሁን መጻፍ ይችላል፣ tracing ይችላል፣ ብዙ ነገሮችን ይችላል። አይችልም የምንለው ነገር የለም። እኔ ልጄን አይችልም ብዬው አላቅም። ይችላል እላለሁ፣ እጥራለሁ፣ ሁሌም ያደርጋል ልጄ። እግዚአብሔርም ደግሞ ይረዳናል። በዚህ አጋጣሚ አያይዤ መግለጽ የምፈልገው ነገር ዲቦራ አካዳሚን፣ ዲቦራ ፋውንዴሽንን፣ መስራቾቹን እንዳለ መላ ቤተሰቡን በጣም አርጌ ማመስገን እፈልጋለሁ።
ዲቦራ ፋውንዴሽን ከገባች በጣም በጣም ብዙ ለውጥ አምጥታልኛለች። አሁን አንዳንድ ቃላቶች ታወጣለች፣ speech ም ተጀምሮላቸዋል እና እኔ በጣም ስለ ዲቦራ ፋውንዴሽን ቃላት ያጥረኛል። እውነቴን ነው። እና ዲቦራ ፋውንዴሽን ለእኛ ለወላጆች ነው እግዚአብሔር የሰጠን። በእውነት አሁን ይሄ እኛ ከልባችን ነው የምንናገረው። ምክንያቱም ልጄ በጣም ደስተኛ ናት። በጣም ቦታው ምቹ ነው፣ ጤነኛ ናት፣ አየሩ ጥሩ ነው እና መናገርም እየጀመረችልኝ ነው። በጣም ደስ ብሎኛል። ዲቦራ ፋውንዴሽንን የመሰረቱልን አባታችንን እጅግ በጣም፣ ልጆቹን እጅግ በጣም፣ ቤተሰቡን ጠቅላላ እጅግ በጣም ነው የምናመሰግነው። የእኛን እድሜ ሁሉ ይስጥልን። የልጆቻችን ቤት ነው ነው የምንለው እኛ።
እንደ ማጠቃለያ ያው ወላጆች አንደኛ ቤት ማስቀመጥ የለባቸውም ልጃቸውን። አሁን ልክ እንደ ዲቦራ ፋውንዴሽን ያሉ ተቋማቶች አሉ። ዲቦራ ፋውንዴሽን Down syndrome ላይ የሚሰራ ድርጅት ነው። እንዲሁም ደግሞ ተያያዥ የሆኑ የተለያዩ በግል የሚሰሩ ድርጅቶች አሉ። ስለዚህ የሚቀርባቸው ቦታ ላይ ልጆቻቸውን በመውሰድ ያለባቸውን ችግር ማወቅ፣ ሁለተኛ ደግሞ እንደዚህ አይነት ትምህርት ቤቶች ላይ reach በማድረግ ከአስተማሪ ጋር በመወያየት፣ የተለያዩ therapist ኦች አሉ፣ speech therapist ኦች አሉ፣ physiotherapist ኦች አሉ። ከእነሱ ጋር reach በማድረግ በማውራት ለልጆቻቸው የተሻለ ህይወትን ወይም ደግሞ የተሻለ ነገን መፍጠር ይችላሉ። ስለዚህ ወደኛ ባይመጧቸው ደስተኛ ነኝ። የስነ አእምሮ ባለሙያ እንደመሆኔ መጠን Down syndrome ላይ ተያያዥ የሆኑ comorbidities አሉ፣ ተያይዘው የሚመጡ neurodevelopmental disorder ኦች አሉ። ስለዚህ ወላጆች አይ የኔ ልጅ ይለያል፣ Down syndrome ም ሆኖ ግን በጣም ያስቸግረኛል የሚሉ ወላጆች ይመጣሉ። ስለዚህ እንደዚህ አይነት ተያያዥ ነገሮች ስለሚኖር therapist ኦችን፣ psychiatrist ኦችን ቀርቦ በማማከር ሕክምና አለው። ስለዚህ ወደ ሕክምና ቢያመጡ ብዬ እመክራለሁ።
ከተሰራባቸው ባህሪያቸው ላይ በተለይ ከተሰራባቸው ማይሻሻሉ ምንም ነገሮች የሉም እና ጠንክረው ወላጆች የሚሰሩ ከሆነ፣ ማህበረሰቡ ደግሞ በተለይም ደግሞ ባለማግለል ሊሆን ይችላል። እንደዚህ አይነት ነገሮች በሚፈጠሩ ሰዓት ወላጅን በቅርበት ቢያግዝ የተሻለ ለውጥ ይመጣል። የእግዚአብሔር ቁጣ አይደለም፣ ባህሪያቸውም ሊሻሻል ይችላል ከታገዙና በሁሉም መስመር አሁን ለምሳሌ በማዕከሉ ሊሆን ይችላል፣ በማህበረሰቡ ሊሆን ይችላል፣ ከመንግስትም በኩል ከተለያየ አቅጣጫ ድጋፍ ካገኘ እኚህ ልጆች ባህሪያቸው የማይሻሻልበት ምንም አይነት ምክንያት የለም።
ልጅ የእግዚአብሔር ስጦታ ነው። በተለይ ደግሞ እንደነዚህ አይነት ልጆች ሲሰጡን ልዩ ስጦታዎች ብለን ነው መውሰድ ያለብን። ስለዚህ የቻልነውን ያክል ስለተሰጠን ስጦታ አመስግነን ከጎናቸው ቆመን በሚያስፈልጋቸው መልኩ መርዳት አለብን ብዬ አስባለሁ። እንደገና ህብረተሰቡም ደግሞ በዚህ ጉዳይ ላይ እውቅና awareness ኡ ቢኖር ብዬም ሀሳቤን ማስተላለፍ እፈልጋለሁኝ። እኚህ ልጆች በእርግማን ወይም በተለየ case የተሰጡን ሳይሆኑ የእግዚአብሔር ስጦታ ናቸው። እንደ ማንኛውም ልጅ treat ልናረጋቸው ይገባል። በእርግጥ እድገታቸው ወደኋላ ሊሆን ይችላል፣ መናገር የሚችሉት late ሆነው ሊሆን ይችላል። ሆኖም ግን በተለይ እናቶች ሳንሰለች ከጎናችንም ያሉት ቤተሰቦች፣ አሁን እኔ ለምሳሌ ቤተሰቦቼ ከጎኔ ነበሩ፣ ጎረቤቶቼም ሁሉ በዚህ ልጅ ይረዱኝ ነበረ። ስለዚህ ምንም ሳንሰለች ልጆቹን መርዳት አለብን ብዬ አስባለሁ።
ወላጆች መጀመሪያ የልጃቸውን ባህሪ ጠጋ ብለው ቀርበው እየተንከባከቡ መረዳት፣ ትኩረት መስጠት አለባቸው። ምክንያቱም እነዚህ ልጆች በብዛት አብረው ካልዋልን፣ ከልጆቻችን ጋር አብረን ካልዋልን ባህሪያቸውን ልንረዳ አንችልም። አንድ ነገርም ሲደጋግሙ እኛ በጣም በአትኩረት ማየት አለብን እና ባህሪያቸውን ለመረዳት እጅግ በጣም ቤተሰብ አብሮ መሆን አለበት እላለሁ።
ዮሴፍ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሰላም ነው።
ሳምንቱ እንዴት አለፈ? እስቲ አጠር አድርገህ ንገረኝ።
ሳምንት ያሳለፍኩት መጽሐፍ በማንበብ፣ የተለያዩ ስፖርት በመስራት፣ ወላጆችን በአግባቡ ስራ በማገዝ፣ የሚሉኝን እሰማለሁ፣ የሚመክሩኝ እቀበላለሁ፣ ስራ ምናምን እሰራለሁ።
ብሌን እንዴት ነሽ?
ደህና ነኝ።
ሰላም ነሽ ወይ?
ሰላም።
ምሳ ተበላ?
አዎ ተበላ።
እንዴት ነው ዛሬ?
ደህና ነው።
ቆንጆ ቀን ነው።
ቆንጆ ቀን።
እሺ፣ አንዳንድ ነገር ላወራሽ ነበረ። ፈቃደኛ ነሽ አይደል?
አዎ ፈቃደኛ።
እሺ፣ ምን የተሰማሽ ነው አሁን? አንዳንድ ሰው ደስታ ይሰማኛል፣ ሀዘን ይሰማኛል፣ እንዲሁም ደግሞ ይጨንቀኛል ይላሉ። አንቺ አሁን ምን እየተሰማሽ ነው?
ደስታ።
ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።